ሰላም ጤናና ፍቅር በያላችሁበት ይስጣችሁ። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ እንደተለመደው ወደ አዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብረን እንቆይም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። ለሰዓቱ ከያዝነው መረጃ መካከል በደቡብ አፍሪካ ፕሪቶሪያ በሀገሪቱ የውጭ ጉዳይ መስሪያ ቤት ውስጥ የሚካሄደው የመንግስትና የህወሓት ድርድር እስከ ዛሬ ሰኞ ጥቅምት 21 ቀን 2015 ዓ.ም ድረስ ተራዝሞ የነበረ ሲሆን በዛሬው ዕለት ደግሞ ለተጨማሪ 2 ቀናት ማለትም እስከ ጥቅምት 23 ቀን 2015 ዓ.ም ድረስ የተራዘመ መሆኑ ታውቋል። በዚህ ዙሪያ ወደ እናንተ የምናደርሰው መረጃ አለም። ህወሓት በሰሜን እዝ ላይ ጥቃትን በመክፈት ጦርነቱን አንድ ብሎ የጀመረበት ዕለት በሰራዊቱ ላይ ከደረሰው ግፍ አኳያ በመላ ሀገሪቱ ታስበው የሚውል መሆኑ ተነግሯል። ስለ አካባቢው መረጃ ይዘናል። የህወሓት ቃል አቀባይ ጌታቸው ረዳ በዛሬው ዕለት አለቀልን፣ ድረሱልን፣ ቁጭ ብላችሁ የምታዩን እስከ መቼ ነው ሲል ተማጽኗል። ጥንቅራችን በዚህ ዙሪያ ወደ እናንተ ለማድረስ ያዘጋጀው መረጃ አለው። በሶስተኛ ዙር ጦርነት ግማሽ ሚሊዮን ህዝብ እንደ አዲስ መፈናቀሉን የተባበሩት መንግስታት ድርጅት የሆነው ዩኒሴፍ አስታወቀም። አዲስ በወጣው ሪፖርት በአማራ፣ አፋርና ትግራይ ያለውን ሁኔታ ቃኝቷል። እኛም እንመለከተዋለን። የህወሓትን ነጭ የውሸት መረጃ ተጋለጠም። ክንዳያ ገብረ ህይወት ትግራይ በመድፍ ተደበደበች ሲሉ እያሰራጩት ያለው ቪዲዮ ምንጭ ተጋልጧል። ስለ ቪዲዮ የምናካፍላችሁ መረጃ ይዘናል። እስከ ፍጻሜው አብረን እንቆይም። ድርድሩ አሁንም ለሁለተኛ ጊዜ ተራዘመም። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ እየተደረገ ያለው ድርድር አሁንም ለሁለተኛ ጊዜ በድጋሚ ተራዘመም። ድርድሩ ባለፈው ማክሰኞ ጥቅምት 15 ቀን 2015 ዓመተ ምህረት እስከ እሁድ ጥቅምት 20 ቀን ይቆያል በሚል የተጀመረ ቢሆንም በመጨረሻም የድርድሩ መግለጫ ሲጠበቅ እስከ ዛሬ ሰኞ ጥቅምት 21 ቀን 2015 ዓመተ ምህረት የተራዘመ መሆኑ ነበረ ንጋት ላይ በተሰራጩት መረጃዎች የተመለከተው። ይሁንና በዛሬው ዕለት ቢቢሲ የአማርኛ ድረገጽ ደግሞ ድርድሩ እስከ ረቡዕ ጥቅምት 23 ቀን 2015 ዓ.ም የተራዘመ መሆኑን የቅርብ ምንጮች ነገሩኝ በማለት ባሰራጨው ዘገባ አመልክቷል። ማክሰኞ ጥቅምት 15 የጀመረው የሰላም ንግግር ትላንት እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥል ቢቢሲ አረጋግጧል ያለው ይኸው መረጃ ድርድሩን በቅርበት የሚከታተሉት ምንጮች ያላቸው እነዚህ አካላት በሁለት ወገኖች መካከል እስካሁን በተደረገው ንግግር የተነሱ ጉዳዮችን ከመግለጽን ተቆጥበዋል ብሏል። ቀደም ብሎ እኔ ኢቢሲ ኒውስና የመሳሰሉት የሚዲያ አውታሮች ድርድሩ ከትላንት እሁድ እስከ ዛሬ ሰኞ ብቻ በአንድ ቀን የተራዘመ መሆኑ ነበር የገለጸው። ቢቢሲ በዚህ መረጃ አክሎም በመካሄድ ላይ ያለው ድርድር ረቡዕ ዕለት የሚጠናቀቅ ከሆነ ስለተካሄደ ንግግር ሂደትና ውጤቱ ዙሪያ የጋራ መግለጫ እንደሚያወጣ መረጃውን በጥብቅ ያቀበሉኝ ዲፕሎማት ነግሮኛል ብሏል። እስካሁን ባለው ሁኔታ ህወሓት ወደ ድርድሩ ከመግባቱ በፊት ካስታወቃቸው የራሱ የመደራደሪያ ነጥቦች ውጪ በተደራዳሪዎችም ሆነ በተደራዳሪዎች በኩል የተሰጠ መረጃ የለም። ያም ሆኖ በረፋድ ጥንቅራችን እንደገለጽነው ድርድሩን በተመለከተ ተደራዳሪ አካላት ድርድሩ ሳይቋጭ ምንም አይነት መግለጫ እንዳይሰጡ ወይም መረጃን እንዳያሾልኩ ድርድሩ ከመጀመሩ በፊት ቃለ መሐላ እንዲፈጽሙ ተደርጓል። መረጃውን ያሰራጨው ዘ ኮንቲነንት ነው። ድርድሩ በደቡብ አፍሪካ በቀጠለበት ሁኔታ በአሁኑ ሰዓት በትግራይ የሚካሄደውን ጦርነት በስፋት የቀጠለ መሆኑን መረጃዎች እያመለከቱ ነው። ህወሓት ድርድሩ ከመጀመሩ በፊት በመጀመሪያ ጦርነቱ ወይም ተኩስ መቆም አለበት የሚል የጸና አቋም ይዞ ቢገባም ጥያቄው ከመንግስት በኩል ይሁንታውን ባለማግኘቱ ውጊያው እየተካሄደ ለመደራደር አስገዳጅ ሁኔታ ተፈጥሮበታል። በሌላ መረጃም ሰሜን እዝ በህወሓት ጥቃት የደረሰበት ሁለተኛ ዓመት በሀገር አቀፍ ደረጃ ሊታሰብ ነው። ህወሓት የዛሬ 2 ዓመት የሰሜን እዝን በማጥቃት በሰራዊቱ ላይ ያልተጠበቀ ግፍ የፈጸመበት ጥቅምት 24 በሀገር አቀፍ ደረጃ ታስቦ ሊውል ነው። የመንግስት ኮሚኒኬሽን አገልግሎት በለቀቀው መረጃ እንዳስታወቀው ከሆነ ህወሓት በመከላከያ ሰራዊት ላይ ጥቃት የፈጸመበት ሁለተኛ ዓመት ጥቅምት 24ን መቼም አልረሳውም በሚል ቃል በመላው ሀገሪቱ በተለያዩ መርሃ ግብሮች ታስቦ የሚውል ነው። ቀኑን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ጋዜጣዊ መግለጫ ሰጡ ሲሆን በመግለጫቸውም አሸባሪው ቡድን ጥቅምት 24 ቀን 2013 ዓ.ም ታሪክ ይቅር የማይለው ግፍ በሰራዊቱ ላይ ፈጽሟል ብሏል። ለዘመናት የትግራይን ህዝብ ሲጠብቅ የኖረው ሰራዊት ባላሰበበት ሁኔታ በቡድኑ ከጀርባ ተወግቶ ግፍ ተፈጽሞበታል ያሉት ሚኒስትር ዴኤታው ቡድኑ ኢትዮጵያን የማፍረስ እኩይ ተግባር ጅማሮን በሰራዊቱ ጥቃት ቢያደርግም በሰራዊቱ ጀግንነት እኩይ ሀሳቡን በማምከን ኢትዮጵያ ወደ ከፍታ እያመራች ነው ብለዋል።
ሁለተኛ ዓመቱ ሲዘከርም ለጀግና የመከላከያ ሰራዊት እውቅና መስጠትንና የህወሓት የክህደት ተግባር ዳግም እንዳይፈጸም ማስገንዘብ ያለመ ነው ብሏል። በዕለቱ ከረፋዱ 4 ሰዓት ላይ ሁሉም የህብረተሰብ ክፍል ቀኝ እጁን በደረቱ ላይ በማድረግ መሪ ቃሉን በአንድ ድምፅ ያሰማል ብሏል። ደም ልገሳና የተለያዩ ድጋፎችን በዕለቱ እንደሚኖሩ ጠቁሟል። ከዚህ በተጨማሪም ለመከላከያ ሰራዊቱ ከሚደረግ የገንዘብና የአይነት ድጋፎች ባለፈ በተዘጋጀ የአጭር የጽሁፍ መልእክት ቁጥር 6800 ላይ ዜጎች የሚችሉትን የገንዘብ መጠን በማበርከት ድጋፍ እንደሚያደርጉም በመግለጫው ተመላክቷል። የሰሜን እዝ ኢትዮጵያና ኤርትራ በባድመ ይገባኛል ጥያቄ ጦርነት ውስጥ ከገቡ በኋላ ከ2 አስርት ዓመታት በላይ በትግራይ መሰረቱን አድርጎ የሀገሪቱን ዳር ድንበር እንዲጠብቅ የተደረገ እዝ ነበረ። በሌላ መረጃም የጌታቸው ረዳ ዛሬ የደረሱልን ተማጽኖ። የህወሓቱ ቃል አቀባይ ጌታቸው ረዳ በዛሬው ዕለት በከፍተኛ ደረጃ ብስጭቱን ገልጿል። ጌታቸው ረዳ በዛሬው ዕለት በትዊተር ልጥፍ ላይ ባጋራው መረጃ በኢሳያስ የሚመራ ወራሪ ኃይል እግሩን በረገጠበት ሁሉ በሰላማዊ ህዝብ ላይ ጉዳት ማድረሱንና ንብረት ማውደሙን ቀጥሎበታል በማለት ነው ተቃውሞን የገለጸው። ጌታቸው በዚሁ ንዴት በተሞላበት የትዊተር ልጥፉ በደቡብ፣ በማዕከላዊ፣ በምስራቅና በሰሜን ምዕራብ ትግራይ የተፈጸመው ግድያ የሁለቱ መንግስታት የዘር ማጥፋት ዓላማ ሙሉ በሙሉ ያሳየ ነውም ሲል ተናግሯል። ጌታቸው ረዳ በዛሬው በዚህ መረጃው ላይ በኢሳያስ በኢትዮጵያ ጦር አለቅን፣ ጨፈጨፉን፣ አበቃልን። ለመሆኑ ዓለም ከዚህ በላይ ምን እስኪሆን የሚጠብቀው? እኛ የእናንተ ከንፈር መምጠጥ በቃን። እኛ የምንፈልገው የመግለጫ ጋጋታችሁን ሳይሆን ተግባራችሁን ነው በማለት ውታውን አሰምቷል። በድርድሩ ብዙም እየቀና አለመሆኑን እየተነገረ ያለው ህወሓት በዚሁ የድርድር መራዘም ሂደት ውስጥ ነው። በቃ ድረሱልን እንጂ አይነት ጥሪውን ጌታቸው ያስተጋባው። በአሁኑ ሰዓት የህወሓት ደጋፊዎች ድርድሩ ላይ ትኩረት ከማድረግ ይልቅ የኢትዮጵያ ሰራዊት በትግራይ እንዲህ አደረገ፣ የኤርትራ ሰራዊት እንደዚህ ፈጸመ በሚለው ዙሪያ የተለያዩ መረጃዎችን በማሰራጨት ተጠምዶ ታይቷል። የዛሬውን የጌታቸውን መልእክት ጨምሮ እነዚሁ በተቀናጀ መልኩ ከህወሓት መንደር እየተሰራጩ ያሉት መረጃዎች በአንድ ቃል በተግባር ወደ ትግራይ ጉዳይ ጣልቃ ግቡልን እንጂ የሚሉ ሆኖ ታይተዋል። በሚገርም ሁኔታ እነ ጌታቸው ረዳ በአሁኑ ሰዓት ትግራይ ያለቀ ተጨፈጨፈ እያሉ ያሉት የኢትዮጵያ መንግስት በትግራይ የተቋረጡትን የኤሌክትሪክ፣ የባንክና የቴሌኮም አገልግሎቶች ለመመለስ ደፋ ቀና እያለ ባለበት ሁኔታ ነው በአሁኑ ሰዓት የተቀናጀ የፕሮፓጋንዳ ዘመቻ እያካሄዱ ያሉት። ጌታቸው በዛሬው ትዊቱ እየተጨፈጨፍን ነው፣ ሰራዊታችን በቻለው አቅም ህዝቡን ከዚህ ጥቃት ለመከላከል እየተዋደቀ ነው ብለዋል። የኢትዮጵያ መንግስት በትላንት መግለጫው የትግራይ ህዝብ ከመከላከያ ጋር መልካም ትብብር እያደረገ መሆኑን የገለጸው። በሌላ መረጃም በሶስተኛ ዙር ጦርነት ግማሽ ሚሊዮን ህዝብ እንደ አዲስ መፈናቀሉን የተባበሩት መንግስታት ድርጅት አስታወቀም። የተባበሩት መንግስታት ድርጅት የሆነው ዩኒሴፍ አዲስ ባወጣው ሪፖርት አሁንም ድረስ በቀጠለና ከ August ጀምሮ እየተደረገ ባለው ሶስተኛ ዙር ጦርነት በአፋር፣ አማራና ትግራይ ክልሎች 574 ሺህ ሰዎች እንደ አዲስ መፈናቀላቸውን አስታውቋል። እንደ ድርጅቱ ሪፖርት ከሆነ አሁን በጦርነቱ እንደ አዲስ የተፈናቀሉ ህዝቦች ቁጥር ሲደመር በኢትዮጵያ ሰብአዊ እርዳታ የሚያስፈልጋቸው ዜጎች ቁጥር ከ9.7 ሚሊዮን በላይ ደርሷል። ከእነዚህ መካከል 12.5 ሚሊዮን የሚሆኑት ህጻናት ናቸው ተብሏል። በሶስተኛ ዙር ጦርነት እንደ አዲስ ከተፈናቀሉት የትግራይ ክልል ትልቁን ቁጥር የያዘ ሲሆን በአየር ድብደባ፣ በግንባር የመድፍ ድብደባና አጠቃላይ ጦርነቱ የተነሳ የተፈናቀሉት 210 ሺህ መድረሱን ዩኒሴፍ በሪፖርቱ አስቀምጧል። በአፋር ክልል ቀድሞ ከተፈናቀሉት በተጨማሪ በዚህ ጦርነት 163,709 ዜጎች መፈናቀላቸውን የገለጸው ሪፖርቱ በርካቶች ከትግራይ አዋሳኝ ድንበሮች የተፈናቀሉ መሆናቸውን ገልጿል። በአማራ ክልል ሶስተኛ ዙር ጦርነት ተከትሎ 200 ሺህ ሰው መፈናቀሉንና በርካቶች ከሰሜን ወሎና ዋግምራ ዞኖች የተፈናቀሉ መሆኑን ዘርዝሯል። የደህንነት ስጋትና እንቅስቃሴ ገደቦች በሶስቱም ክልል እርዳታ ለማድረስ አስቸጋሪ ሁኔታ መፍጠሩን ዩኒሴፍ ተናግሯል። በትግራይ ከዚህ በፊት እርዳታ ሲያገኝ የነበሩት ህጻናትና ነፍሰ ጡር ሴቶች ቁጥር በ84% ማሽቆልቆሉን የገለጸ ሲሆን በአማራ ሰሜን ወሎ፣ ሰሜንና ምዕራብ ጎንደር እንዲሁም ዋግምራ ዞኖች ውስጥ በአዲሱ ጦርነት የተነሳ 652 ትምህርት ቤቶች መዘጋታቸውን፣ ከ500 ሺህ በላይ ህጻናት ከትምህርት ውጭ መሆናቸውንም ሪፖርት አስቀምጧል። ድርጅቱ ችግሮች ቢኖሩም በትግራይ፣ በአፋርና አማራ 23 ሺህ ህጻናትና ሴቶችን መርዳቱንም በሪፖርቱ አስቀምጧል። ዩኒሴፍ በጦርነቱ አዲስ ለተፈናቀሉና ነባር ለሆኑ አስቸኳይ እርዳታ እንዲመቻች፣ ግጭቶች እንዲቆሙ ጥሪ አቅርቧል። በሌላ መረጃም የህወሓት የውሸት መረጃ ተጋለጠም። ክንደያ ገብረ ሕይወት ትግራይ በመድፍ ተደበደበች ሲል ያቀረበው ቪዲዮ ምንጭ ተጋለጠም።
ቀድሞ መቀለ ዩኒቨርሲቲ ፕሬዝዳንት የነበሩትና አሁን በተለይ በማህበራዊ ሚዲያ ከነጌታቸው ረዳ ያላነሰ ቅስቀሳ የሚያደርጉት ፕሮፌሰር ክንደያ ከሰሞኑ ያሰራጩት የውሸት ክስ ተጋልጧል። ፕሮፌሰሩ የጥምር ጦር ኃይሎች መድፍ ጠምዶ ሲተኩሱ የሚያሳይ ተንቀሳቃሽ ምስል ለጥፈው የኢትዮጵያ አብይ አህመድ ኃይሎች በትግራይ የመኖሪያ አካባቢዎች ላይ ሲቪሊያንን ያለየ መድፍ ድብደባ እየፈጸሙ ነው፣ ሲደበድቡ እየቀረጹና በደስታ እየጮሁ ሲዝናኑም ይታያሉ። በዚህ የመድፍ ድብደባ ስንቱ ንጹሐን እንደተጎዱ ማሰብ አይከብድም ሲሉ በትዊተር ዛሬ ምስሉን ያወጡ ሲሆን በርካቶች የህወሓት ደጋፊዎች ቪዲዮን ሲቀባበሏቸው ታይቷል።